አበባ ወልደ ማርያም እባላለሁ። በአዲስ አበባ ከተማ ነዋሪ ነኝ። የሶስት ልጆች እናት ነኝ። ለብቻዬ ነው ያሳደግኳቸው። ሁለቱም መንታ ናቸው። አንዱ የአእምሮ ውስንነት ሲኖረው አንደኛውን ጤነኛ ልጅ እግዚአብሔር ሰጠኝ። እንደገና ሴተዋ ልጄ ደግሞ እግዚአብሔር ይመስገን ሴት ልጅ አለችኝ። ሶስት ልጆች ሳሳድግ ብቻ ማሳደግ በጣም ከባድ ነው። ጠዋት በሌሊቱ እነሳለሁ፣ ጸሎት ማደርግና ቶሎ ብዬ ወደ ስራ ይገባለሁ። እንዲለብሱ፣ ጫማቸው እንዲያደርጉ፣ ፀጉራቸው እንዲያበጥሩ፣ ተጣጥበው እንዲወጡ ነው ማደርጋቸው። እኔ በቃ የቀለለልኝ ይህኛውን መጀመሪያ ራሳቸው እንዲሰሩ አደረጉ። ከዛ እኔ ምግቡን እሰራለሁ። ያለው ቤት ያፈራውን ምግብ ይዤ አቀርባለሁ። አማንም ያግዘኛል፣ አሊያም ታግዘኛለች። ያው ትምህርት ቤት ትምህርት ላይ እንዳይደክሙ ነው እንጂ ልጆቼ ከመጀመሪያ ጀምሮ ካልሲም እጠቡ፣ ጫማችሁም አጽዱ እያልኩ ነው ያሳደግኳቸው።
ብርና ጥያችሁ ቤት ነው።
በቃ ሰላም ዋሉ። እኔ ረፍዶብኛል።
ቻው፣ ጌታ አሳድገን፣ ጌታ ይባርክ።
ቻው። ሰላም ዋሉ።
ቻው። አርፋጅ አያስፈልግም።
ስልክ ሰላም።
በመንግስት መስሪያ ቤት ነው የምሰራው። ጸሐፊ ነኝ። በጸሐፊነት ንግድ ሚኒስቴር የሚባል መስሪያ ቤት ተቀጥሬ ስሰራ ቆየሁ። ረጅም ጊዜ እዛም አልሰራሁም። አሁን ወዳለሁበት መስሪያ ቤት ተዛወርኩኝ። የጸሐፊ ደሞዝ ትንሽ ነው። የሚገባ ትምህርት ቤት ልጆችን ማስተማር አለብኝ። የሚጠይቁትም ብዙ ስለሆነ ለነሱ ለማሟላት አንዳንድ ስራዎች ጀመርኩኝ። ችግር መፍትሄ ነው የሚያመጣው ብዬ አምናለሁ እና ስቸገር ምን ልስራ ወደሚል ሀሳብ ገባሁ።
ሰላም ነው። ስራ እንዴት ነው? ሽሮ ምናምን ፈልገን ነበር አለ። እሺ።
ለምን ባልትና አልጀምርም ብዬ ባልትና ጀመርኩ። ሽሮ፣ በርበሬ፣ በሶ፣ የገንፎ እህል፣ የአጥሚት እህል አዘጋጃለሁ። እሱንም ይዤ ለስራ ባልደረቦቼ ነገርኩኝ። የስራ ባልደረቦቼ ይገዛሉ። ጎረቤቶችም ያዩ ስሰራ የሚያዩ ሰው በሙሉ ለሰው እየተናገረ ውጤታማ የስራ ሂደት ሆነልኝ። ይሄ ይሄ ቅመም ጨምሪበትና ይሄን አስፈጪ ብዬ ልጄን እልካለሁ። በማሸግም ያግዙኛል። እዚህ ተጋግዘን የእውነት እኔ በኖርኩበት ዘመን በጣም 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 ደስተኛ ነኝ። እዛ የምሰራበት መስሪያ ቤት ምሰራ አይመስላቸውም ሰዎች ያንን ለሽሮና ለበርበሬ ሁኝ የሚሄዱበት ሰዓት ማለት ነው። ጸሐፊነት ማለት ዘናጭ ናት ብዬ አምን ነበር ድሮ። ካርቦን ላይ እንኳ ሳይቀር አጭር ልብስ miniskirt ያደረገች ስፒል ያደረገች ነው የሚታየው። ጠዋት ገብቼ እስከ 3 ሰዓት ተኩል የማታ የምሰራበት ቢሮ ነው ያለሁት። የስራው ባህሪ ስለሆነ ነው። በማግስቱ shift ም አለው፣ ተጠያቂነት ያለበት፣ ፍጥነት የሚጠይቅ፣ ጥራት የሚጠይቅ ስራ ላይ ነኝ ያለሁት እና እዛ እየሰራሁ እንደገና አእምሮ መሰብሰብ ይጠይቃል። የልጅም የሽሮም የምኑን ነገር ጥለ እዛኛው ስራ ላይ focus የሚደረግበት ነው። እንደገና ከዝነጣ ወርዶ ደግሞ ወፍጮ ቤት ተገኝቶ ሽሮ ማዘጋጀቱ በሶ ማዘጋጀቱ ሌላ ዓለም ነው እና በጣም ለራሴ ይገርመኛል። ግን ህይወት ማሸነፍ ማለት አጣሁ ከማለት አለኝ ማለት የተሻለ ነው ብዬ አምናለሁ። ሽሮዬን ለቅሜ ራሴ አበጥሬ ራሴ አጥቤ ቅመሞቹም ራሴ ቆልቼ አዘጋጅቼ ነው የምሰራውና ይሄ ለእኔ በቃ ብርታት ነው የሆነብኝ። እያስተማርኩኝ እስካሁን ድረስ ልጆቼ ለውጤት በቅተውልኛል። አንደኛው ዩኒቨርሲቲ ደርሷል። ፒያኖ ይመታል። ጥሩ ውጤት እያመጣ ሄደ። ዩኒቨርሲቲ ገባልኝ። አሁን አራተኛው ዓመት የ computer science ተማሪ ነው።
ኮምፒውተርም ሙዚቃም ያስተምራል። ክረምት ላይ ቤቱ ቁጭ አይልም። Retarded የነበረው ልጅ ደግሞ በጣም እረፍት የሆነ ልጅ ሆኖልኛል። እሱም ግን ዝም ብሎ የሚመጣ አይደለም። ብዙ ድካም፣ ብዙ ውጣ ውረዶች አሉት። እኔም በተቻለኝ መጠን ከሰው ጋር ሜዳ ላይ ይዤው ኳስ እየተጫወትኩኝ፣ ከተማ ይዤ እየወጣሁ፣ ገበያ ይዤ እየወጣሁ፣ ሱቅ ስልከውም ወረቀት ጽፌ ይሄን እቃ ገዝተህ ና እያልኩኝ በቃ አሁን ጎበዝ ልጅ ነው። ማያውቀውም ቢሆን ጻፊልኝ ይላል። የሚያውቃቸው ነገሮች ግን ሄዶ በትክክል ገዝቶ መልስ በትክክል ይዞ የሚመጣ ልጅ ሆኖልኛል። ሽመና ይሰራል። እቤትም ምግብ ሰርቶ ያዘጋጅልናል። ትምህርት ቤት እስከ አየር ጤና አብረን እንሄዳለን። የት እንደሚሳፈር አሳየዋለሁ። ይሄዳል ወደ ትምህርት ቤቱ። ሲመለስ ደግሞ እንደገና ሩቅ ሆኜ ቁሜ አየዋለሁ። ለምን አየር ጤና ላይ ዓለም ባንክና ዓለም ገና የሚል የታክሲ ጥሪ ስላለ ዓለም ባንክ፣ ዓለም ገና የትኛው ነው የእኛ ቤት እያልኩኝ አስተምረዋለሁ። ዓለም ባንክ ይላል። እስኪ እኔ ተደብቄያለሁ የት ይገባል ብዬ ዓለም ባንክ፣ ዓለም ባንክ፣ ዓለም ገና የሚል ነበረና ዓለም ባንክ ገብቶ እኔ ተከትየው ወደ ቤቱ መጣ። በቃ ከዛ ጊዜ ጀምሮ የነበረኝን ሸክም ቀለለኝ ማለት ነው። ስራው ጀምሬው ስለነበረ እህቴም ከኔ ጋር እንደዛ ተቸግራ መጥታ ነበረ ልጅ ይዛ። ልጇም ይዛ ስትመጣ አልተቸገርንም። ሳንቸገር ሳንበደር ለሰው ያማበድረን የኖርኩበት ዘመን ስለሆነ በጣም ደስተኛ ነኝ።